እንደ ፈቃዱ አንዳች ብንለምን ይሰማናል። ክብር ለጌታ ይሁን። ከመነሻው ጸሎቱን ሲያደርግ ያ ሰው ወደ እውነተኛው የእግዚአብሔር ወይን ውስጥ ሲገባ ነው የምናየው። እና በጣም ደስ የሚለው እሱ የወይን ግንድ ሲሆን ፍሬው የሚገኘው ግን የቱ ጋር ነው? ኢየሱስ እንደ አንድ ሰው በምድር ላይ 33 ዓመት በላይ ተመላልሷል። እውነት ነው። እንደ አንድ ሰው በሥጋ የተገለጠ ሰው በሱ ሕይወት ላይ በምድር ላይ የታዩት ፍሬዎች በሙሉ እግዚአብሔርን እስከ ወዲያኛው ደስ የሚያሰኙ ጣፋጭ ፍሬዎች ናቸው። ተነግሯል። በእርሱ ደስ የሚለኝ የምወደው ልጄ ተብሎለታል። ስለ እርሱ ብዙ ተመስክረዋል። በእህል ቁርባን ምሳሌነት ሁሌ እንደምንገልጠው ያለ ነውር በመመላለስ ለእግዚአብሔር የሚሆኑ ጣፋጭ ፍሬዎችን በሥጋ ባለው ሕይወቱ በማሳየት እግዚአብሔርን እንደሱ ደስ ያሰኘ ሰው አልነበረም፣ አይኖርምም። ምንም ጥያቄ የለው። ነገር ግን እግዚአብሔር ኢየሱስን ማየት የሚፈልገው በራሱ ሥጋ ብቻ ሳይሆን እሱ ላይ በሚኖሩ በቅርንጫፍነት በወጡ በክርስቶስ ላይ በተንሰራፉ የእግዚአብሔር ሕዝቦች ውስጥ ማግኘት ፈልጓል። ለምን? ከሕዝብ ያጣውን በሕዝብ ማግኘት ነው የፈለገው። ቅርንጫፉ ላይ ፍሬውን ማግኘት ፈልጓል። ግንዱ ላይ ሳይሆን ከግንዱ ጋር ግንኙነት ባላቸው ቅርንጫፎች ላይ ያንን ፍሬ ማግኘት ፈልጓል። ስለዚህ ነው ግንድ አድርጎ የተከለው፣ ራሱ ላይ ብቻ ሳይሆን ከሱ በሚወጡ ቅርንጫፎች ላይ ፍሬውን ለማግኘት። እውነተኛው ግንድ እኔ ነኝ፣ ገበሬውም አባቴ ነው። በጣም ደስ የሚል ነው። ከሰው ያጣውን ሁሉ ከኢየሱስ እንዴት እንደሚያገኝ ያውቅበታል። አሁን ይሄ ፍሬ እንዲገኝ እግዚአብሔር ያደረጋቸውን ወይም ለዚህ ፍሬ ይሄን እግዚአብሔር ደስ የሚሰኝበት ፍሬ እንዲገኝ የሚያስችሉ ሶስት ነገሮች ደግሞ እዚህ ጋር ቀርበውልናል። የመጀመሪያው እግዚአብሔር ያደረገው ነው። ቁጥር 2 ላይ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። ስለዚህ ፍሬውን የሚፈልገው በግንዱ ላይ ካሉት ቅርንጫፎች፣ ከሁሉም ቅርንጫፎች ነው። ስለዚህ እግዚአብሔር የፈለገው ከሕዝብ ላይ የሚገኙ የሞራል ፍሬዎች፣ የስነ ምግባር ፍሬዎች ናቸው። ግን እነዚህ ራሳቸው ፍሬው የሚጠበቅባቸው ቅርንጫፎች በሁለት ይከፈላሉ። አንዳንዶቹ እዚህ ላይ እንደምናየው ያሉት በግንዱ ላይ ነው፣ በእኔ ያለው ይላቸዋል። ግን ፍሬ አላፈሩም፣ ቅርንጫፍ ናቸው። ፍሬ የማያፈራው በእኔ ያለው ተብሎ በክርስቶስ ላይ ያሉ ቅርንጫፎች ናቸው፣ ግን ፍሬ አልተገኘባቸውም። ስለዚህ ይሄንን ምን ያደርገዋል አለ? ያስወግደዋል። ራሱ እግዚአብሔር አባቴ አለ። ስለዚህ እንቅፋት ነው ማለት ነው። በዚያ የወይን ግንድ ላይ ትርጉም የለሽ ስለሆነ፣ ቅርንጫፍ ለሆነበት ጉዳይ ያልዋለ ስለሆነ ራሱ እግዚአብሔር ምን ያደርገዋል? ያስወግደዋል። የሚያፈሩት ቢሆኑም ደግሞ ፍሬያቸው የበዛ እንዳይሆን፣ ጥራት ያለው እንዳይሆን፣ የወይኑን ፍሬ ጥራት የሚቀንሱ እንዲሁም ብዛቱንም የሚቀንሱ አንዳንድ ችግሮች ሊኖሩ ይችላሉ። ስለዚህ መገረዝ የሚገባው ነገር ይኖራል። ስለዚህ ያ የሚያፈራ ከሆነ ጥሩ ነው፣ ግን አብዝቶ እንዲያፈራ ያጠራዋል፣ ይገርዘዋል ማለት ነው። ለቡና ቢሆን ይጎነድለዋል እንደሚባለው ማለት ነው። ምንድን ነው ይሄ? ሁለቱም በወይን ግንዱ ላይ ያሉ ናቸው።
ሁለቱም ከወይን ግንዱ ጋር አንዳች ትስስር አላቸው። ስለዚህ በፍሬ የተገለጠና በፍሬ ያልተገለጡ ናቸው ሁለቱም። ስለዚህ ይሄ ያስወግደዋል የተባለው ክፍል ያልዳኑ ሰዎችን ወይም ጨርሶ ሕይወት የሌላቸውና ሕይወት ያላገኙ ሰዎችን የሚመለከት አይደለም። እንደ ቆሮንቶስ ቤተ ክርስቲያን ነው መውሰድ የሚገባን። በቆሮንቶስ ቤተ ክርስቲያን ውስጥ ወንጌል የተሰበከላቸው የክርስቶስ ሕይወት ያገኙ ሰዎች፣ ነገር ግን የክርስቶስ ኢየሱስን ሕይወት ማሳየት ያልቻሉ አሉ። ክርስቲያን ሲባል በሁለት ይከፈላል። ስጋዊ ክርስቲያን አለ፣ መንፈሳዊ ክርስቲያን አለ። ሶስተኛው ክፍል ግን ፍጥረታዊ የሚባል ነው ቆሮንቶስ ውስጥ። ስለዚህ ፍጥረታዊ ከሆነ አልዳነም። ግን ስጋዊ ክርስቲያንና መንፈሳዊ ክርስቲያን ሁለቱ ልዩነታቸው ምንድን ነው? በስጋ የሆነ የክርስቶስ የሆነውን ነገር ያላፈራ ክፍል አለ። እንዲሁም ደግሞ መንፈሳዊ ፍሬዎችን ያፈራ ክፍል አለ። በነገራችን ላይ ፍሬዎቹ ምንድን ናቸው? ይሄ በብዙ ሌላ ማብራሪያ ከምንዳክር በጣም ግልጽ የሆነ ነገር ስለተቀመጠልን እዛው ሄደን ማየት ነው። ገላትያ ምዕራፍ 5 ላይ የመንፈስ ፍሬ ግን ተብሏል። የመንፈስ ፍሬ፣ ፍሬዎች ከማለት ይልቅ ፍሬ ብሎ ነው የሚያስቀምጠው። እንደ አንድ የተወሰዱ ፍቅር ብሎ ይጀምርና 9 የመንፈስ ፍሬ ያቀርብልናል። ፍሬነቱ የስጋ የሰው አይደለም፣ የመንፈስ ነው። ስለዚህ ምን ማለት ነው? መንፈስ ቅዱስ በክርስቶስ ኢየሱስ ላይ የነበሩትን እነዚያን የስነ ምግባር ገጽታዎች በአጠቃላይ በቅርንጫፉ ማለት በአማኞች ሕይወት ላይ በደቀ መዛሙርቱ ላይ እንዴት በተግባራዊ መንገድ እንዲገለጡ እንደሚያደርጋቸው የሚያሳይ ነው። ያንን ፍሬ ይዘው ያልተገኙ በስጋ የሆኑትን ያስወግዳቸዋል ማለት ይሄ ያው የቅጣት እርምጃን የሚመለከት ነው። ልክ ከቆሮንቶስ ውስጥ የተወገዱ አሉ ታውቃላችሁ። በድካም በሕመም እንዲሁም አያሌዎች ምን አድርገዋል? አንቀላፍተዋል። ይወገዳል። በምድር ላይ የእርሱ ምስክር ሆኖ እንዳይቀጥል የሚደረገውን ክፍል የሚያመለክት ነው። እግዚአብሔር ራሱ ይህንን ከመላው የወይን ግንዱ ላይ የማጥራት ስራ ይሰራል። ግን ፍሬ እያፈራ ያለ በሕይወቱ ላይ አንዳች ፍሬ ያለ ግን ምናልባት የቀጨጨ ወይ ያነሰ ሊሆን ይችላል አለ በውስጡ እየሰራ ነው። ስለዚህ አብዝቶ እንዲያፈራ ይገርዘዋል። ሲገረዝ ግን ያማል አይደል? ግን ውጤቱ ምንድን ነው? አብዝቶ እንዲያፈራ ማድረግ ነው። በመከራዎች ውስጥ ማሳለፍ፣ በተለያዩ ፈተናዎች ውስጥ ማሳለፍ፣ እነዚህ የእግዚአብሔር አብ የመግረዣ መንገዶች ናቸው። እኛን የማሰልጠኛ መንገዶች አሉ። ለበለጠ ፍሬ እኛን የበለጠ ለማዘጋጀት ክርስትናን በተግባራዊ ሂደት ውስጥ እንድንኖረው ያደርገናል። እንደዚህ ካደረገ በኋላ አብዝቶ እንዲያፈራ ያጠራዋል። እንግዲህ ይሄ ራሱ እግዚአብሔር የሚሰራው ነው፣ እኛን ለበለጠ ፍሬ ለማዘጋጀት ማለት ነው። ሁለተኛው ግን ጌታ ኢየሱስ ክርስቶስ በሰውነት ሆኖ በላይ በሰማያት የሚሰራው ስራ ነው። ይሄ ምንድን ነው የሚለው? እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ የሚለው ነገር አለ። ምን ማለት ነው? እንደነዛ ከላይ እንዳሉት የምትወገዱ አይደላችሁም። ለምን? እዚህ ያላችሁትን እናንተን 11ዳችሁን የሚመለከት ዮሐንስ 13 ነው የሚያስታውሰን። እዛ ላይ የታጠቡ ናቸው እነዚህ፣ ግን ሁላችሁም አይደላችሁም ብሏቸዋል። ይሁዳ ስለነበረ ማለት ነው። የአፍ አማኝ መካከላቸው ስለነበረ ማለት ነው። ግን ያሉት እነሱ ፍሬውን ለማፍራት የሚችሉበት ስፍራ ላይ ናቸው። አሁን እነዚህ ሰዎች የሚያስፈልጋቸው መገረዝ ነው። በቃ ወደፊት በመከራ እያነጠረ ያወጣቸዋል። በተለያዩ ሁኔታዎች ውስጥ ያልፋሉ። በሕይወታቸው ለእግዚአብሔር የሚሆነውን ጣፋጭ ፍሬ ያፈራሉ። ግን ለዚህ የበቁት በምንድን ነው? በእግዚአብሔር ቃል። ስለነገርኳችሁ ቃል ንጹሐን ናችሁ ይላል። አንዱ ለፍሬ የሚያበቃን ነገር በክርስቶስ ኢየሱስ ወደኛ የተገለጠው የእግዚአብሔር ቃል ነው። እየሰማን ያለነው የእግዚአብሔር ቃል ነው። ማርያምን ማየት እንችላለን። በእግሩ ስር ቁጭ ብላ የእግዚአብሔርን ቃል ተማረች። መልካም ዕድልን መረጠች። ከዛስ በመጨረሻ ላይ መልካም ስራን ሰራች አይደል? መልካም ስራ ሰርታልኛለችና ሴቲቱን ስለምን ታደክሟታላችሁ አለ ሲመሰክር ጌታ። እንደውም ያደረገችው በዓለም ሁሉ ምስክር እንዲሆን ይህ ለመታሰቢያ ይነገርላታል አለ። ግን አስቀድሞ በእግዚአብሔር ቃል ተጎበኘ። ለቃሉ ጊዜ ሰጠች፣ በቃሉ ነጻች። በኋላ በጊዜው ያ ነገር አፈራ። መልካም ስራ ሰርታልኛለች አለ። እኛን እያንዳንዳችንን አዎ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ እናደርግ ዘንድ እግዚአብሔር በክርስቶስ ኢየሱስ ፈጥሮናል። ከዛም ቃሉን መግቦናል። ይሄ ውጤቱ ምንድን ነው? ፍሬ ማፍራት ነው። ሶስተኛው እኛ ያለብን ኃላፊነት ነው። እሱም ምንድን ነው? በእኔ ኑሩ። ቁጥር 4 ላይ በእኔ ኑሩ እኔም በእናንተ። አሁን ይሄ ትስስር ነው። በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይን ግንዱ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። ስለዚህ አንድ ነው ቃሉ። መጀመሪያ የእኛ ኃላፊነት ነው። በእኔ ኑሩ። እኛ በክርስቶስ መኖራችንን ነው የሚያሳየው። ይሄኛው መጀመሪያ በዳንን ጊዜ ከክርስቶስ ጋር ያለንን የመጀመሪያውን connection ወይም ትስስር ሳይሆን የሚያሳየው ከዛ በኋላ በየዕለቱ ከክርስቶስ ጋር ያለንን ዕለታዊ ወይም ቋሚ ግንኙነት ነው የሚያሳየን። ምን ማለት ነው? በሱ ማመን ብቻ ሳይሆን በሱ መተማመን ጭምር ነው። አንዴ አምኖ መዳን ብቻ ሳይሆን ድኖ በእምነት በሕይወት መኖር ነው። ዘወትር ቀጣይነት ያለው ግንኙነት ነው። በጌታ በኢየሱስ ክርስቶስ ላይ ሁልጊዜ መደገፍ ነው። ዛሬም ነገም ተነገ ወዲያም 24 ሰዓት በየዕለቱ ከጌታ ከኢየሱስ ክርስቶስ ጋር ያልተቋረጠ ትስስር connection መፍጠር ነው። ሁሌ ኢየሱስን እያሰቡ መኖር ነው። ማንኛውንም ነገር ስናስብ፣ ስንናገር፣ ስናደርግ ኢየሱስ ቢሆንስ እሱ ምን ይላል በዚህ ጉዳይ ላይ እያሉ ነገሮችን በሙሉ ከክርስቶስ ኢየሱስ ጋር ማገናኘት ነው። ሕይወታችንን በእርሱ ማንነት መምራት ነው። የሕይወታችን መስመር የሕይወታችን መርህ ራሱ ክርስቶስን ማድረግ ነው። በእኔ ኑሩ ማለት ይሄ ነው። እንዲህ ስንኖር ከዛስ እኔም በእናንተ ይላል። ያኔ እኛ በእርሱ ስንኖር እርሱም በሕይወታችን ስናኖረው ማለት ነው። እሱ ደግሞ በእኛ ውስጥ ይኖራል። ይኸውላችሁ በሥጋ የሆነው ኢየሱስ ምድር ላይ ተመላልሶ ተመላልሶ ከ33 ዓመት በኋላ እዚሁ ላይ ሲናገር እንደነበረ ወደ አባቱ ሄዶ በእግዚአብሔር ቀኝ አለ። ግን እኛ ጋር የቀረው ኢየሱስ በሞራል የተገለጠው ኢየሱስ ነው። በስነ ምግባር የተገለጠው ኢየሱስ ነው። በቃሉ የተሰበከው ኢየሱስ ነው። ስለዚህ በቃሉ የተሰበከው ኢየሱስ፣ በነዛ ያማሩ ስነ ምግባሮች የሚታወቀው ኢየሱስ በአንተ ልብ ውስጥ፣ በአንቺ ልብ ውስጥ፣ በእኔ ልብ ውስጥ መግባት ይፈልጋል። ግን በቅድሚያ እድሉን ልንሰጠው ይገባል። እኛ በእርሱ መኖር ስንፈልግ የእሱ ማንነት ደግሞ በእኛ ውስጥ ይኖራል። ከዛ በኋላ ፍሬ ይመጣል። በጣም ደስ የሚል ነው። ለፍሬ መገኘት ትልቁ ምክንያት ራሱ ክርስቶስ ነው። እኛ በእርሱ ስንኖር እሱ በእኛ ውስጥ ይኖርና ከዛ ብዙ ፍሬ አለ እኮ። እዚህ ላይ ያለ እኔ ምንም ልታደርጉ አትችሉም የሚለው ቃል በጣም ወሳኝ ነው።
ማለት ፍሬ ለማፍራት ትግል ውስጥ ግቡ አይለንም። ፍሬ ለማፍራት እቅድ አውጡ አይለንም። ዓመታዊ ግምገማ አድርጉ አይለንም። እንደዛ አለ አይደል? ብዙ ጊዜ ስንቸገር ምንድነው የጎደለኝ ምናምን እንደዚህ በእኛ ጥረት፣ በእኛ calculation ወይም በእኛ ቀመር፣ በእኛ ፍላጎት የሚመጣ ነገር የለም። ምስጢሩ አንድ ነው። Password ኡ አንድ ነው። በኢየሱስ መኖር፣ ኢየሱስን መፈለግ፣ በቃ ከሱ ጋር ሕይወታችንን ማስተያየት። እንደሱ በሚሆን ጊዜ እሱ በእኛ ሕይወት ውስጥ ይኖራል። በቃ በአእምሯችን፣ በልባችን፣ በአንደበታችን፣ በሁለንተናችን ኢየሱስ ሲኖር ያው ውጤቱ እሱ የሚፈልገው የወይን ፍሬ ይሆናል። በቃ ይሄ ነው እግዚአብሔር በሞራል በስነ ምግባር ከኛ የሚፈልገው ፍሬ በዚህ መንገድ ነው የሚገኝ። Okay፣ ከዚህ በኋላ ግን ሌላ አይነት ቅርንጫፍ ያቀርብልናል። እስካሁን የቀረቡልን ቅርንጫፎች ፍሬውን መሸከም የሚችሉ ናቸው። እንዳለመታደል ሆኖ አንዳንዶቹ ማፍራት አልቻሉም። ያፈሩት ግን የበለጠ እንዲያፈሩ ይገረዛሉ እና ለዛ ደግሞ የነሱን ኃላፊነት ጭምር ነግሮናል። አሁን ግን ምን አይነት ቅርንጫፍ ነው የሚያሳየን? የደረቀ ቅርንጫፍ ያሳየናል። ቁጥር 6 ላይ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል ይደርቅማል ነው የሚለው። የቅድሙ ፍሬ ያላፈራው ቅርንጫፍ በእኔ የሚኖር ሆኖ ግን ፍሬ ያላፈራ የሚኖር ነው፣ ግን ፍሬ ያላፈራ እንደዚህም አይነት እንዳለ ነው የምናውቀው። ይሄኛው ግን ጨርሶ በእኔ የማይኖር ነው። ስለዚህ ይሄ ሰው ክርስቲያን ነኝ ብሎ በክርስቲያን ክልል ውስጥ ወይም አማኝ ነኝ ብሎ በአማኞች ዘንድ የሚገኝ እና ከኢየሱስ ጋር ግን ምንም አይነት ግንኙነት የሌለው ስንል ያልጀመረ ማለታችን ነው። የሚያምን የመሰለ ነገር ግን ያላመነ እንዲህ አይነት ነው። አምኛለሁ የሚል ኢየሱስ ግን የማይተማመንበት ሰው በእኔ የማይኖር ተብሎ ተገልጿል። በእኔ የማይኖር አለና ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል ይልና ይደርቅማል ይላል። ከዛ እነርሱ ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውም። እዚህ ላይ ያስወግደዋል አይደለም የሚለው፣ እግዚአብሔር ራሱ አይደለም የሚያስወግደው፣ ሰራተኞች ናቸው። ሰብስበው ደረቅ ናቸው፣ ይታወቃሉ። ሰብስበው ወደ ውጭ ወስደው ያቃጥሏቸዋል ነው የሚለው። ይህን በማቴዎስ ወንጌል ምዕራፍ 13 ላይ እነዚህ ሰብስበው ወደ እሳት የሚጥሉት እነማን እንደሆኑ ስንመለከት ያው ከስንዴው ማለት ከእንክርዳዱ ነዶ አንጻር የተገለጠውን እንመለከታለን። እግዚአብሔር ለማን ነው ይህንን ስራ የሚሰጠው ያልን እንደሆነ ቁጥር 30 ላይ ተዋቸው እስከ መከር አብረው ይደጉ ይልና በመከር ጊዜ አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳት ለማቃጠል በየነዶ እሰሩ፣ ስንዴውንም በጎተራዬ ክተቱ እላለሁ ይላል። ስለዚህ በእሳት ለማቃጠል የእንክርዳዱን ነዶ አስረው የሚያዘጋጁ እነዚህ ሰራተኞች እንዳሉ ወረድ ብለን እነሱም መላእክት እንደሆኑ እንረዳለን። እና እንዲህ አይነቱ እንክርዳድ ስንዴ ይመስላል፣ ግን ስንዴ አይደለም። በስንዴው መካከል ጠላት የዘራው ነው። ስለዚህ በአማኞች መካከል ጠላት የሚዘራቸው እንዲሁም ከወይኑ ጋር ግንኙነት ያላቸው የሚመስሉ ግን የሌሉ የወይኑ ሕይወት የሌለባቸው የደረቁ ናቸው። እንደዚህ አይነቶቹ የአፍ አማኞች ድነው የሚጠፉ አይደሉም። ይሄ መታወቅ አለበት። አምነው የሚጠፉ አይደሉም። ከመጀመሪያውም የሚመስሉ እንጂ የሆኑ አይደሉም። ስለዚህ ያልዳኑ ነበሩ። ለዛ ነው ከማያምኑ ጋር እድል ፈንታ የሚሆነው። ስለዚህ የቁጥር 6ቱና የቁጥር 2ቱ ፍጹም የተለያዩ ናቸው። የቁጥር 2ቱ በእኔ የሚኖር ነው። የቁጥር 6ቱ በእኔ የማይኖር ነው። ግልጽ ልዩነት ነው ያለው። የቁጥር 2ቱ አማኝ ሆኖ ፍሬ ያላፈራ ነው። የቁጥር 6ቱ መጀመሪያውንም አማኝ ያልነበረ ግን አብሮ የኖረ እና ወደ ውጭ የተጣለ ነው።
ይሄንን በአግባቡ መለየት ያስፈልጋል። ከዛ ውጤቱን ይነግረናል። ውጤቱ ምንድን ነው? ብዙ ፍሬ ማፍራት ውጤቱ ምንድን ነው? ከቁጥር 7 ስንጀምር በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ክብር ለጌታ ይሁን። እንግዲህ በእኔ ብትኖሩ፣ ቅድም እንዳልነው በእርሱ መኖር ማለት በእሱ መደገፍ፣ እሱን ሁልጊዜ ምንጫችን ማድረግ፣ ራስን ከእሱ ጋር ማነጻጸር፣ በእሱ ፈቃድ ውስጥ ለመኖር ሁሌ ማሰብ ማለት ነው። እንዲህ ከሆነ ውጤቱ ምን ይሆናል? እኔም በእናንተ እኖራለሁ አለ። Okay፣ ቅድም እንዳልነው በሞራልና በጠባዩ በቃሉ የተሰበከው ኢየሱስ በልባችንና በአእምሯችን ውስጥ መገኘቱ ብቻ አይደለም፣ ከዚህም ይገፋል። በመንፈስ ቅዱስ አማካኝነት ተግባራዊ ሕልውና አለው። በጉባኤ ዘንድም በግላችንም ባጠገባችን ውስጥ ኃይል ያለው ሕልውና ይሰማናል። መንፈስ ቅዱስ በምድር ላይ ነዋ። ኢየሱስ በአካል በስጋ አካል ባይመጣም አጠገባችን ግን በመንፈሱ በልባችን ውስጥ ምን ያደርጋል? ይንቀሳቀሳል ሊረዳህ። አሁን ኢየሱስ በእኛ ውስጥ በዚህ መንፈስ ካለ ቃሎቹ የት ይሄዳሉ? አይደል እንዴ? ያስተማረው ቃል በሙሉ ልባችንን የሚሞላ ነው። ሰው በክርስቶስ ከተያዘ ክርስቶስ ያስተማረው እውነት፣ የተናገራቸው ቃላት፣ የኖረው ሕይወት በሙሉ በልቡ ውስጥ ይኖራል። ስለዚህ እናንተ በእኔ ብትኖሩ ቃሎቼም በእናንተ ዘንድ ቢኖሩ ውጤቱ ምን ይሆናል? የምትወዱትን ሁሉ ለምኑ ይሆንላችሁማል። ክብር ለጌታ ይሁን። አንዱ እግዚአብሔር የሚፈልገውን የወይን ፍሬ፣ ጣፋጭ የሥነ ምግባር ፍሬ ይዘው የተገኙ ሰዎች አንድና የመጀመሪያው የሚያገኙት ውጤት ጸሎታቸው ተሰሚነት ይኖረዋል። የምትወዱትን ሁሉ ለምኑ ይሆንላችሁማል። ይሄ ከአንድ ጥቅስ ጋር ይገናኛል፣ ከጸሎት መርህ ጋር። እንደ ፈቃዱ አንዳች ብንለምን ይሰማናል። ክብር ለጌታ ይሁን። ከመነሻው ጸሎቱን ሲያደርግ ያ ሰው እንደ ፈቃዱ ነው የሚጸልየው። ከፈቃዱ ጋር ከተስማማ መልሱም እንደዛው ነው የሚሆነው አይደል? መልሱም እንደዛው ነው የሚሆነው። የምትወዱትን በሚልበት ጊዜ እግዚአብሔር የማይወደውን ማለት ይቻላል? ሲጀምር ይሄንን ጣፋጭ የወይን ፍሬ የሚያፈራ ክርስቲያን እግዚአብሔር የማይወደውን ይወዳል እንዴ? አይወድም። ኢየሱስ የማይወደውን ነገር ልንወድ አንችልም። ስለዚህ የምንጸልየውም እግዚአብሔር የማይወደውን ሊሆን አይችልም። አያችሁት? ስለዚህ እኛ የምንወደው ነገር እግዚአብሔር የሚወደው ነገር ስለሚሆን፣ እኛ የፈቀድነው ነገር እግዚአብሔር የፈቀደው ነገር ስለሚሆን ለምኑ ይሰጣችሁማል። በአንደኛ ዮሐንስ ምዕራፍ 3 ላይ እንዲህ የሚል ቃል እናገኛለን። ከዚህ አኳያ ቁጥር 22 ላይ ወዳጆች ሆይ ልባችንስ ባይፈርድብን በእግዚአብሔር ዘንድ ድፍረት አለን። በቃ ልባችን ውስጥ የሚፈርደው ነገር ካለ ከእግዚአብሔር ፈቃድ ውጭ ነው ማለት ነው። ግን ነፃ ስንሆን ልባችን ባይፈርድብን ምን አለን ነው የሚለው? በእግዚአብሔር ዘንድ ድፍረት አለን፣ ትእዛዙን የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆንን፣ የወይኑን ፍሬ ስላፈራን ማለት እኮ ነው። የምንለምነውን ሁሉ ከእርሱ እናገኛለን አለ። እግዚአብሔር ይመስገን። ስለዚህ በቃ አንዱ ፍሬ ይሄ ነው። የጸሎት መልስ የምናገኘው በተግባር ስንኖር ነው። ሁለተኛ፣ ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ፣ የጌታ ኢየሱስ ክርስቶስ ደቀ መዝሙር መሆን። ይሄኛው ደቀ መዝሙር ማለት ተማሪ ማለት ነው አይደል? ስለዚህ ዋናው ቃሉን የምንማርና ሁልጊዜ እንደዚህ በጉባኤ እየተገኘን ጌታን እግር ስር ካለን ደቀ መዝሙር ሆነናል። እስከ ተመላለስን ክርስቲያን ሆነን እስከ ቀጠልን ድረስ እንል ይሆናል። ግን ይሄ ብቻ አይደለም። ጌታ ለደቀ መዛሙርቱ ለሐዋርያት በሚያዝበት ጊዜ ምንድን ነው ያላቸው? ያላቸው ነገር ምንድን ነው? ሂዱና በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ አይደል?
እያስተማራችኋቸው ደቀ መዛሙርት አድርጓቸው። ስለዚህ ያዘዝኳችሁን እንዲጠብቁ ነው የሚለው። መጠበቅ ያስፈልጋል። ደቀ መዝሙር የሚያደርገን ነገር ይሄ ነው። ተግባራዊ ፍሬ ነው እንጂ መማር ብቻ አይደለም፣ መኖርም ነው የጌታ ደቀ መዝሙር የሚያደርገው። ስለዚህ ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ፣ አየህ፣ ፍሬውን ካፈራ ደቀ መዝሙሩ ነህ ማለት ነው። ቀጥሎ ምን ይላል? በዚህ አባቴ ይከበራል። ሶስተኛ ውጤት ይሄ ነው። እግዚአብሔር ይከብራል። እግዚአብሔር አልቲሜት ግቡ እኮ ይሄ ራሱን ማክበር ነው። ግን የሚያከብረው በምንድን ነው? ዝም ብሎ ሃሌሉያ በማለት እንዲሁ በመዘመር ወይም ደግሞ በአንዳች በአፋችን በምናደርገው ነገር እሱ አንዱ ነው። ግን በተግባራዊ ሕይወት ፍሬ በማፍራት እግዚአብሔርን ማክበር ይገባናል ማለት ነው። ሌላስ ምንድን ነው? በፍቅሩ መኖር ነው። እነዚህን ነገሮች በሚቀጥለው ሳምንት ይዤላችሁ ቀርባለሁ። በፍቅሬ ኑሩ ካለ በኋላ ቀጥሎ ደግሞ ደስታዬ በእናንተ እንዲፈጸም ይላል። ስለዚህ አንዱ ፍቅሩ በእኛ ውስጥ ይኖራል። ቀጥሎ ደስታው በእኛ ውስጥ ይገባል። የዚህ ውጤት ምን ይሆናል? የእኛን ደስታ ምን ያደርገዋል? ፍጹም ያደርገዋል፣ ሙሉ ያደርገዋል። እነዚህን ነገሮችና ቀጣዩን ክፍል በሚቀጥለው ሳምንት እናያለን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን።